Specifically, the health impacts that all that smoke and ash can have on people living nearby.
ከጠቅላላው 5% ሰዎች በላይኛው የመተንፈሻ አካል ላይ በታየ ህመም፣ ሌሎች 5% ያህሉ ደግሞ ለሳምባ ምች ህመም ተጋላጭ ሆነዋል።
እንግዲህ ከብቶቹንም ገደለ፣ የሞተም አለ፣ የተሰበረም አለ።
በሳምባ ምች ህመም ምክንያት ወደ ሆስፒታል የገቡ ታማሚዎች ቁጥርም የመጀመሪያውን ደረጃ ሲይዝ፣ በሟች ቁጥር ደግሞ ሁለተኛውን ደረጃ ይዞ እንደሚገኝ ነው የሚጠቁመው።
አሁን በቃ ከፍተኛ አደጋ ደርሷል።
የእሳተ ገሞራ ፍንዳታና በቂ ትኩረት ያልሰጠነው አደጋ፣ ደጃችንን የሚያንኳኳው ገዳዩ መቅሰፍት። በኢትዮጵያው አፋር ክልል አዋሽ ፈንታሌ የእሳተ ገሞራ ፍንዳታ ምልክቶች መታየታቸውን ከቀናት በፊት የኢትዮጵያ ከርሰ ምድር ጥናት ተቋም በቪዲዮ አስደግፎ ባጋራው መረጃ አስታውቋል። ተቋሙ በአዋሽ ፈንታሌ ጭስ ሲወጣ ከሚያሳየው የቪዲዮ ምስል ጋር ባጋራው መረጃም በአካባቢው በቀጣይ ከባድ የሚባል የእሳተ ገሞራ ፍንዳታ ሊፈጠር እንደሚችል ጥቁምታን ሰጥቷል።
የተከሰተው ነገር ከሆነ እንግዲህ ከብቶቹንም ገደለ፣ የሞተም አለ፣ የተሰበረም አለ።
ኢትዮጵያውያን ከልጅነት እስከ እውቀት ስለ ኤርታሌ እሳተ ገሞራ ስንሰማ ብናድግም በእሳተ ገሞራ ምክንያት በየብስም ሆነ በአየር ላይ የተፈጠረ አደጋ በትውስታ አእምሯችን ክሱት ሆኖ አልፏል ማለት አይቻልም። ኧረ እንዲያውም አብዛኞቻችን የኤርታሌን የእሳት ጋን አክሱምና ላሊበላን ከምናስብበት አስደናቂ የመስህብ ጸጋነት የተሻገረ ተፈጥሯዊ መርገምነቱን ላፍታ እንኳ አስበነው እናውቃለን ማለት ይቸግራል። ባለፉት ጥቂት ወራት በየጊዜው የሬክተር ስኬል መጠኑ እየጨመረ የመጣው የምድራችን ርዕደ መሬት ግን እሳተ ገሞራን ቀድሞ ከምናስብበት ቀሊል መረዳት የተሻገረ በቀጥታ በእያንዳንዳችን ጤናና የመኖር ህላዌ ላይ ስለሚኖረው አደጋ ክቡድ መሆን ማሰብ የሚገባን ጊዜ ላይ ያደረሰን ይመስላል። ውድ የሳሎን ቲዩብ ቤተሰቦች፣ ዛሬ የምናወጋችሁ ስለ አሳሳቢው ርዕደ መሬትና ርዕደ መሬቱ በህንፃዎች፣ ድልድዮችና በሌሎችም የሰው ልጆች በሚኖሩበት ከባቢ ላይ ስለሚፈጥረው አደጋ አይደለም። ይልቁንም ጤናችንንና አጠቃላይ የጤና ስርዓታችንን በሌላ መንገድ ስለሚያቃውሰው የእሳተ ገሞራ ፍንዳታው ገጽ እንጂ። ከቅርብ ዓመታት ወዲህ በዓለማችንም ሆነ በሀገራችን እያጋጠመ ያለው የአየር ብክለት አመጣቸው የተባሉ ልዩ ልዩ መጠሪያ ያላቸው ጉንፋኖች የላይኛውን የመተንፈሻ የሰውነት ክፍሎች ማለትም አፍንጫን፣ ጉሮሮና የአየር መተላለፊያ ቧንቧን ለሚያጠቁ ተላላፊ ህመሞች ከህፃናት እስከ አዛውንት ሲዳርጉ እየታየ ነው። በዚህ መልክ መልኩን እየለዋወጠ የሰዎችን ያተነፋፈስ ስርዓትና መላ ጤንነት ሲያቃውስ የታየው ይህ ያልተለመደ የሚባል የአየር ብክለት ኢትዮጵያ ውስጥ በቅርብ በተደረገ የዳሰሳ ጥናት ብቻ ከ1.3 ሚሊዮን በላይ ሰዎች በላይኛው የመተንፈሻ አካላቸው ለታየ ህመምና ለሳምባ ምች በሽታ መጋለጣቸውንም ነው የሚያስረዳን። ይህንን መረጃ የጠቀስነው እንበለ ምክንያት አይደለም። አሁን ባለንበት የአየር ብክለት ሳቢያ ብዙዎች ለህመም መዳረጋቸው ሳይበቃ አሁን ደግሞ ብዙ ትኩረት ያልተሰጠውና በቀጣይ ሰፋ ባለ ኃይልና መጠን ይፈጠራል ተብሎ የሚገመተው የእሳተ ገሞራ ፍንዳታ አየሩ ላይ በሚለቀው መርዘኛ ጋዝ፣ የጋለ አመድና ጠጠር መበተን ምክንያት ከባድ ብሔራዊ አደጋን ከፊታችን የደቀነ በመሆኑ ነው። የመሬት መንቀጥቀጡ በዜጎች ማህበራዊና ኢኮኖሚያዊ ህይወት ላይ ከሚፈጥረው አደጋ ጎን ለጎን በምድር ውስጥ የተቀመጠው ቅልጥ አለት በሚወልደው የእሳተ ገሞራ ፍንዳታ ሳቢያ አየሩ ላይ የሚፈጠረው ብክለት በቅርብና በሩቅ ማይል በሚኖረው ህዝብ ጤና ላይ የሚኖረው አሉታዊ ተጽዕኖ ቀለል ተደርጎ የማይታለፍ ነው። በዛሬው ተረካችንም አሳሳቢው የእሳተ ገሞራ ፍንዳታ በአየሩ በኩል ወደ አብዛኛው የሀገራችን ክፍሎች የሚያሻግረውን ገዳይ መቅሰፍት የዓለምን ተሞክሮዎች በማጣቀስ እስከሚቀመጡ መፍትሄዎች ድረስ ወደ እናንተ ለማድረስ ወደናልና አብራችሁን እስከ ፍጻሜ ዝለቁ። ከ10 ዓመታት በፊት በደቡብ ምስራቅ አይስላንድ ቫትናዮኩል በተሰኘው በረዶ ከሸፈነው የብስ ከከርሰ ምድር የፈነዳው የኢያፊያላዮኩል እሳተ ገሞራ አውሮፓን አስጨንቆ ዓለም አቀፍ በረራዎችን ሳይቀር እስከ ማስተጓጎል ደርሶ ነበር። 20 ኪሎ ሜትር ወደ ሰማይ ሲስጎለጎል የሰነበተው ይኸው እሳተ ገሞራ ቀን ቆጥሮና ዓመታት ጠብቆ የተከሰተ ሲሆን የጋለ አመድና የሚትጎለጎል ጭስ አየሩ ላይ ይተፋ ነበር። ከእሳተ ገሞራው የተተፋው ይህ የጋለ አመድና ደመና እስከ ሰሜን ጀርመን በመድረሱም የአውሮፕላን በረራዎች እንዲቋረጡ አስገድዶ ነበር። በወቅቱ ተከስቶ የነበረው አደጋ ሰፊውን አውሮፓ እንዳያካትት ሰፊ ስጋት አሳድሮ እንደነበርም ነው በወቅቱ ይወጡ የነበሩ ዘገባዎች የሚጠቁሙት። የእሳተ ገሞራ አመድ ለአውሮፕላን ሞተር በጣም አደገኛ መሆኑ ቢታወቅም እጅግ አደገኛ የሚባለው መጠኑ ምን ያህል ሲሆን ነው ለሚለው ጥያቄ ግን አውሮፓውያኑ ሊቃውንት እንኳንስ ያኔ ዛሬም ስምምነት ላይ አልደረሱም። ሆኖም እሳተ ገሞራ የሚተፋውና ከፍ ብሎ ወደ ሰማይ የሚትጎለጎለው የጋለ አመድና ጭስ ግን በረራ ላይ እክል በመፍጠር ጉዞ በማስተጓጎልና ኪሳራ በማድረስ ብቻ የሚቆም አለመሆኑ ነው ትልቁ አደጋው። ነገሩ ከዚህም ከፍ ያለ የጤና ቀውስን በሰው ልጆች ሕይወት ላይ የሚያስከትል ነው። ይህ የእሳተ ገሞራ ጭስና አመድ እንደ ትፋቱ መጠን የአየር ጠባዩን አዛብቶ ሊቆይም ይችላል። በርከት ላሉ ወራት የመቆየቱን ያህል ጭሱና አመዱ ኃይለኛ ከሆነ ደግሞ ከሀገር አልፎ በዓለም የአየር ንብረት ላይ ለዓመታት የተዛባ ሁኔታን ማስከተሉ እንደማይቀር ነው ሊቃውንቱ አበክረው የሚናገሩት። እውነቱ በቅደም ተከተል እንዲህ ነው የሚሆነው። ወደ ከባቢ አየር ከፍ ብሎ የሚውጣጣው የእሳተ ገሞራ አመድማ ደመና መጀመሪያ የፀሐይን ብርሃንና ሙቀት ይከልላል። ከዚያም የንፋስን አቅጣጫ ይለውጣል። በዚህ መልክ የአየር ንብረቱን ካዛባ በኋላ የአየር እርጥበቱና ወደ ላይ የሚተነው ጋዝ ቀዝቅዞ በዝናብ መልክ ይወርዳል። ይህ ዝናብ አንዳንዴ የጠራ ዝናብ ሳይሆን ድፍርስ ወይም ጭቃ መሰል ዝናብ ሆኖ ይወርዳል። እንዲህ ያለው የእሳተ ገሞራ የአመድ ደመና በሺህ ኪሎ ሜትሮች ርቀት ላይ ተንሰራፍቶ ሊቆይ እንደሚችልም ነው በሳይንቲስቶቹ ዘንድ የሚታመነው። ታዲያ በአየር ንብረት ረገድ የሚያስከትለው ለውጥ እንዴት ያለ ነው ከተባለ መልሱ ከእሳተ ገሞራ ወደ ሰማይ በሚያፈተልከው የድኝ መጠን ምክንያት ነው የሚል ይሆናል። ከከባቢ አየር ጋር የሚቀላቀለው የአመድ ደመና የድኝና ሃይድሮጂን ቅልቅል እንዲሁም የተቃጠለ የድኝ ጋዝ ነው። በከባቢ አየር የድኝና ሃይድሮጂን ቅልቅል ደግሞ ወዲያውኑ ነው ወደ ተቃጠለ የድኝ ጋዝነት የሚለወጠው። ከዚያም ከውሃ ጋር ወደ ዝናብነት ተለውጦ ሲወርድ የድኝ አሲድ ጠብታዎች ከፊሉ በፀሐይ ብርሃን ተንጸባርቆ ወደ ህዋ እንዲመለስ ስለሚገደድ የዓለም አማካይ የአየር ሙቀት እንዲቀንስ ምክንያት ይሆናል ማለት ነው። ለዚህ ማሳያ የሚሆኑ ክስተቶች በምድራችን በተደጋጋሚ ተፈጥረዋል። በአውሮፓውያኑ 1991 ከፊሊፒኑ የፒናቱቦ ተራራ የፈነዳው እሳተ ገሞራ የዓለምን የአየር ሙቀት መጠን በአማካዩ በግማሽ ዲግሪ ሴንቲግሬድ ያህል ዝቅ እንዲል አስገድዶት እንደነበር ይነገራል። ከዚያ በፊት በ1982 የፈነዳው የሜክሲኮ ኤል ቺኮን ደግሞ የሙቀቱን መጠን በግምት በግማሽ ዲግሪ ሴንቲግሬድ ነበር የቀነሰው። በአይስላንድ 1783 ላኪ በተባለው ቦታ የፈነዳው እሳተ ገሞራም እንዲሁ ተመሳሳይ ሁኔታ አስከትሎ የነበረ ሲሆን በአውሮፓና ሰሜን አሜሪካ በጎርጎሮሳውያኑ 1816 በዓለም የአየር ንብረት ለውጥ ነክ ታሪክ በጋ ያልታየበት ዘመን በመባል የሚታወቀው ክስተት አጋጥሞም ነበር። ያኔ ከሚያዝያ አንስቶ እስከ መስከረም ዝናብ፣ በረዶ፣ ጠጣር በረዶና ጠጠር ነበር ከሰማይ ይወርድ የነበረው። በዚህም ሳቢያ ሰብል ከጥቅም ውጭ ሆኖ ረሃብ ገብቶ ወረርሽኝ በሽታ ተዛምቶ በመቶ ሺህ የሚቆጠር ሕዝብ ሕይወቱ ሊጠፋ ችሏል። ለዚህ ምክንያት የሆነው ከዚህ አንድ ዓመት ቀደም ብሎ በኢንዶኔዥያ የፈነዳ እጅግ ኃይለኛ እሳተ ገሞራ በመፈጠሩ ነበር። የኢንዶኔዥያው ታምቦሮ እሳተ ገሞራ 100 ኪዩቢክ ኪሎ ሜትር አቧራ፣ አመድና ጠጠር ወደ ከባቢ አየር በመትፋት ነበር የአየሩን ጊዜያዊ፣ ወቅታዊና ዓመታዊ ጠባይ በዚህ መልክ ግልብጥብጡን ያወጣው። ከዓመታቱ ቅደም ተከተል በደንብ መረዳት እንደምንችለው በዓለማችን በተለያየ ቦታ የፈነዳው የእሳተ ገሞራ ከከባቢ አልፎ የዓለምን የአየር ንብረት በእጅጉ እያወከ እንደመጣ ነው። በዚህ መልክ የሚከሰተውና እንደጠቀስነውም የምርት ሰብልን ከጥቅም ውጭ አድርጎ የሰዎችንም ሕይወት የሚያቃውሰው የእሳተ ገሞራ ፍንዳታ በውስጡ በጤንነታችን ላይ ከባድ ተጽዕኖ የሚያሳድሩትን እንደ ካርቦን ዳይኦክሳይድ፣ ሰልፈር ዳይኦክሳይድ፣ ሃይድሮጂን ክሎራይድ፣ ሃይድሮጂን ሰልፋይድ፣ ሬዶን፣ ሃይድሮጂን ፍሎራይድ እና ሰልፈሪክ አሲድ ያሉ ጋዞችን ወደ ከባቢ አየር የሚለቅ እንደሆነም ነው ሳይንቲስቶቹ የሚያብራሩት። አብዛኞቹ የእሳተ ገሞራ ጋዞች ሽታ የሌላቸው ወይንም በአይን የማይታዩ በመሆናቸው ደግሞ በሰዎች ጤና ላይ ስለሚፈጥሩት አደጋ አስቀድመው ምንም አይነት ምልክት ወይም ማንቂያ የማይሰጡ በመሆናቸው አስከፊነታቸው የጎላ ነው። በዚህም ሳቢያ ሰዎች አይናቸው ላይ የማቃጠል ስሜት ከመፈጠር ጀምሮ በአተነፋፈስ ስርዓታቸው ላይ በሚያጋጥማቸው እክል ምክንያት ሳያውቁት እስከ ሞት ለሚደርስ አደጋ የመጋለጥ ዕድል አላቸው። ምንም እንኳን አብዛኞቹ በእሳተ ገሞራ ፍንዳታ ምክንያት የሚፈጠሩ የጤና እክሎች ለአጭር ጊዜ የሚቆዩ መሆናቸውን ባለሙያዎች ቢናገሩም፣ በአይን አካባቢ ከሚያጋጥመው ማቃጠል ባሻገር የእይታ መዛባት፣ ከፍተኛ የማስታወክ ስሜት፣ ራስ ምታት፣ መንቀጥቀጥ፣ ትንፋሽ ማጣትና የመፋዘዝ ስሜቶች እንደሚያጠቁ ግን ተረጋግጧል። ሆኖም አልፎ አልፎም ቢሆን የረጅም ጊዜ የጤና ላይ ተጽዕኖዎች የሚኖራቸውም ሲሆን ለብሮንካይተስና የሳምባ ኢንፌክሽን ብሎም ለሳምባ ነቀርሳና የሳምባ ካንሰር ያሉ በመተንፈሻ አካላት ላይ ለሚያጋጥሙ ህመሞችም ይዳርጋሉ። ከዚህም ባሻገር አንዳንድ ከእሳተ ገሞራ የሚለቀቁ ጋዞች ለአጣዳፊ የጤና ቀውስ በማጋለጥ በደቂቃዎች ውስጥ ሰዎች ራሳቸውን ወደ መሳትና እስከ ሞት ጭምር ወደሚያደርስ አደጋ ላይ ሊወድቁም ይችላሉ። ጥናቶች እንደሚጠቁሙት እንዲህ ባሉት የእሳተ ገሞራ ጋዞች ምክንያት ለአደጋ ተጋላጭ የሆኑት የማህበረሰብ ክፍሎች በስፋት ከፍተኛ የአስም በሽታ ያለባቸው ሰዎች፣ እድሜያቸው ለጋ የሆኑ ህፃናትና ታዳጊ ልጆች እንዲሁም ስር የሰደደ የመተንፈሻ አካላት እክል አሊያም የልብ ህመም ተጠቂ የሆኑ ሰዎች ናቸው። የህክምና ባለሙያዎችም አስም ያለባቸው ሰዎች በተቻላቸው አቅም እንዲህ ያለ የእሳተ ገሞራ ፍንዳታ ከሚያጋጥምባቸው አካባቢዎች በእጅጉ እንዲርቁና ሁነቱ ከተከሰተ በኋላም ህመሙን ሊቀሰቅስ ከሚችል እንቅስቃሴ በመቆጠብና መድኃኒቶችን በመውሰድ ራሳቸውን እንዲከላከሉ ምክረ ሐሳባቸውን ያስቀምጣሉ። እንግዲህ በሀገራችን ከቅርብ ጊዜያት ወዲህ እየታየ ያለው የእሳተ ገሞራ ፍንዳታ ምልክቶች እያየሉ ሲሄዱ በአጠቃላይ አየሩ ላይ የሚፈጥሩት ብክለት እንዲህ ያሉ አደጋዎችን ሊያስከትሉ በመቻላቸው ተገቢውን ግንዛቤ ከወዲሁ መያዝ አስፈላጊ የሚሆነውም ለዚህ ነው። አንዳንድ ሳይንሳዊ ጥናቶች የሰው ልጅ ወደ ከባቢ አየር የሚለቀው የካርቦን ዳይኦክሳይድ መጠን እሳተ ገሞራ ከሚያመነጨው በ100 እጥፍ ይበልጣል በማለት እውን እሳተ ገሞራ አሁን በዓለም እያየነው ላለው የሙቀት መጠን መጨመር ዋና ምክንያት ነው ወይስ በሰው ልጅ የተፈጠረ አሉባልታ በማለት እስከ መጠየቅ ይደርሳሉ። ከዚህም አልፈው የአየር ብክለት ለውጥ የሚያመጣውን ችግር ለመቀነስ ሲንቀሳቀስ የማይታየው የሰው ልጅ ለድክመቱ ምክንያት ይፈልጋል በማለት የሰው ልጅ እሳተ ገሞራ የሚለቀውን የ greenhouse gas ልቀት ለሙቀት መጨመር ምክንያት ማድረጉ ከኃላፊነት ለመሸሽ የሚያደርገው ስልት ነው በማለት ወቀሳ ያቀርባሉ። ሆኖም በተጨባጭ እንደተረጋገጠው ግን እሳተ ገሞራ ሁሌም የሚለቃቸው ካርቦን ዳይኦክሳይድን ጨምሮ ቀደም ብለን የጠቀስናቸው በካይ ጋዞች ወደ ከባቢ አየር ተለቀው በሰዎች ጤና ላይ የሚፈጥሩት ተጽዕኖ እንዲህ በቀላሉ ተመቻምቾ የሚያልፍ አይደለም። ከዚያ ይልቅ ዓለማችን ዛሬ ላይ ከደረሰችበት የአየር ብክለት እውነት አንጻር እንዲህ ያለው የእሳተ ገሞራ ፍንዳታ መከሰት በእንቅርት ላይ ጆሮ ደግፍ ነው ብሎ የአደጋውን ልክ በወጉ ለመረዳት ይበጃል። የዓለም ጤና ድርጅት የአየር ብክለት በየዓመቱ የ7 ሚሊዮን ሰዎችን ሕይወት እንደሚቀማ ይገልጻል። ከዓለማችን ሕዝብ 99% በዓለም ጤና ድርጅት መስፈርት መሰረት የቆሸሸ አየርን ይተነፍሳል። የአተነፋፈስ ስርዓትን አዛብቶ ለሳምባ ካንሰር፣ ለልብ ህመምና ሌሎችም ተያያዥ ችግሮች የሚያጋልጠው የአየር ብክለት በዝምታ ገዳይ ሆኖ ቀጥሏልም ነው የሚለው የድርጅቱ ሪፖርት። ላንሴት በተባለ ጆርናል ላይ የወጣ አንድ ጥናት ደግሞ በአየር ብክለት ምክንያት ለካንሰር የሚጋለጡ ሰዎች ቁጥር እየጨመረ መሄዱን ያመላክታል። እንደሚታወቀው ከፋብሪካዎች የሚለቀቅ ካርበን እንዲቀንስ ትግሉ አሁንም ቢቀጥልም የደን ጭፍጨፋና ቃጠሎ ግን አልቆመም። የኃይል ፍላጎቱም በብዙ እጥፍ እየጨመረ ሄዷል። መጠኑ ይለያይ እንጂ በአየር ብክለት ተጎጂ የማይሆን የዓለማችን ክፍል የማይኖረውም ለዚህ ነው። አህጉራችን አፍሪካም ከቅርብ ዓመታት ወዲህ የችግሩ ቀዳሚ ሰልፈኛ ሆናለች። ማሊ፣ ናይጄሪያ፣ ኮትዲቯር፣ ቶጎና ጋና የአየር ብክለት ክፉኛ እየፈተንን ነው በማለት ድምጻቸውን ከሚያሰሙት ሀገራት መካከልም ሆነዋል። ሀገራቱ ለመንግስታቱ ድርጅት ባቀረቡት እቅድ የአየር መበከልን መቀነስ ዋነኛ የአየር ንብረት ጥበቃ ስራቸው ትኩረት መሆኑንም አመላክተዋል። የዓለም አቀፉ የአየር ንብረትና ጤና ጥምረት ባወጣው ጥናት ደግሞ በተበከለ አየር ከሚጠቁት ቀዳሚ 15 ሀገራት 14ቱ ዝቅተኛ ገቢ ያላቸው ናቸው ይላል። ጥናቱ የአየር መበከል ከ2/3 በላይ የዓለም ሀገራት ላይ የጤና ችግር እየፈጠረ መሆኑንም ጠቁሟል።
የመንግስታቱ ድርጅትም ሀገራት በቤት ውስጥም ሆነ የከባቢ አየር ብክለትን ለመቀነስ የተለየ እቅድ ነድፈው እንዲሰሩ ሲያሳስብ ነው የቆየው። እንግዲህ ዓለም እንዲህ ባለ የአየር ብክለት ፈተና ላይ በወደቀችበት ኢትዮጵያን ጨምሮ የተለያዩ ሀገራትም ይህንን ለአየር ንብረት መዛባት ምክንያት የሆነን የደን መራቆትና የበረሃማነት መስፋፋት ለማከም የችግኝ ተከላ መርሃ ግብሮች ውስጥ መግባታቸውን በሚገልጹበት ወቅት ነው በእሳተ ገሞራ ፍንዳታ ምክንያት የሚከሰት ሌላ የአየር መበከል አደጋ ደጃቸውን በማንኳኳት ላይ የሚገኘው። በእርግጥም ተፈጥሮ በበርካታ ውስብስብ ፈተናዎች ውስጥ እያለፈች ነው። ከነኚህ ፈተናዎች መካከል የአየር ብክለት ቀዳሚው ቢሆንም ለወትሮው ለከባቢ አየር ብክለት በዋናነት ምንጩ የሰው ልጅ፣ ቀዳሚ የችግሩ ሰለባም ራሱ የሰው ልጅ ነበር። አሁን ግን አኗኗሩን ለማዘመን የተለያዩ ኢንዱስትሪዎችን በመመስረቱና የትራንስፖርትና ሌሎች ቴክኖሎጂዎች በማስፋፋቱ ምክንያት አየር ላይ ያሰራጫቸው የነበሩት እንደ ሰልፈር ዳይኦክሳይድ፣ ናይትሮጅን ዳይኦክሳይድ እና ካርቦን ሞኖክሳይድ ያሉ በካይ ንጥረ ነገሮች ከራሷ ከምድር ወይም ከተፈጥሮ ሆድ ፈንቅለው ወጥተው ራሱን የሰው ልጅ ሊያጠፉት ዳር ዳር እያሉ ይመስላሉ። በእነኚህ በካይ ንጥረ ነገሮች በተለያየ ደረጃ በሰው የጤና ስርዓት ላይ አሉታዊ ተጽዕኖ ማረፉ እንዳለ ሆኖ በእንስሳት፣ በእጽዋትና በውሃ አካላት ላይ የሚያደርሱት የጉዳት መጠንም እንዲሁ ከፍ ያለ መሆኑ መረሳት የለበትም። ነገሩን ወደ ኢትዮጵያችን ሁኔታ ስንመልሰው በመግቢያችን ለመጠቆም እንደሞከርነው ሀገራችን ውስጥ በተደረገው ዳሰሳ በአየር ብክለት ምክንያት የ1.3 ሚሊዮን ማለትም ከጠቅላላው 5% ሰዎች በላይኛው የመተንፈሻ አካል ላይ በታየ ህመም፣ ሌሎች 5% ያህሉ ደግሞ ለሳምባ ምች ህመም ተጋላጭ ሆነዋል። በሳምባ ምች ህመም ምክንያት ወደ ሆስፒታል የገቡ ታማሚዎች ቁጥርም የመጀመሪያውን ደረጃ ሲይዝ በሟች ቁጥር ደግሞ ሁለተኛውን ደረጃ ይዞ እንደሚገኝ ነው ከጥቂት ዓመታት በፊት የተሰራ ጥናት የሚጠቁመው። እዚህ ላይ በያዝነውና ባሳለፍነው አንድ ዓመት ብቻ የምናስተውለው የአየር መዛባት በበርካታ ዜጎች ላይ የፈጠረውን የጤና እክል አዳብሎ ማስተዋል ተገቢ የሚሆነው አሳሳቢው የእሳተ ገሞራ ፍንዳታ ክሱት ከሆነ በዚህ መልክ በተናጋው የአየር ንብረት ላይ የሚፈጥረውን አደጋ ክቡድነት ፍንትው አድርጎ ለመረዳት አመቺ በመሆኑ ነው። ከዓለም እጅግ ዝቅተኛ ቦታዎች መካከል አንዱ በመሆን የሚታወቀው በአፋር ክልል የሚገኘው ኤርታሌ ከወትሮው ለየት ያለ የእሳተ ገሞራ ፍንዳታ እያስተናገደ መሆኑን በስነ ምድር ጥናት ላይ ምርምርና መረጃ የሚያወጣው ዓለም አቀፉ ቮልካኖ ዲስከቨሪ የተባለ ተቋም ያሳወቀው ገና ከ2 ዓመት በፊት ነበር። እጅግ ዝቅተኛ ደረቅና ሞቃታማ በሆነው በዚህ ስፍራ የእሳተ ገሞራው ትፍ ወይንም ቅላጭ ድንጋይ ወደ ውጪ መፍሰስ እንደጀመረ በመግለጽም በቅርብ ጊዜ ውስጥ በአካባቢው ከባድ የሚባል የእሳተ ገሞራ ፍንዳታ ሊኖር ይችላል በማለት ተቋሙ ጥቆማ ሰጥቶ ነበር። በወቅቱ ይህንን ይፋ የተደረገ መረጃ ተከትሎ ወደ አፋር ክልላዊ መንግስት የመንግስት ኮሚኒኬሽን ቢሮ ስልካቸውን ያነሱ የመገናኛ ብዙሃን የነበሩ ቢሆንም የክልሉ መንግስት ግን ከወትሮ የተለየ ክስተት አለመኖሩን በመግለጽ ነበር እየመጣ ስላለው ሁነት ምንም ግንዛቤው እንደሌለው ገልጾ የነበረው። ሆኖም የጠቀስነው ቮልካኖ ዲስከቨሪ ተቋም ባራቀ ጊዜ ይፋ አድርጎት በነበረ ሌላ መረጃ ከፍተኛ የድንጋይ ቅላጭ ወይንም ትፍ በደቡባዊ የኤርታሌ አካባቢ በከፍተኛ ደረጃ እየጨመረ እንዲሁም ከምድር ወጥቶ መፍሰሱንም አስታውቆ ነበር። ይህንንም በቦታው ከሚገኙ የኢትዮጵያ ተወካዮቹ የላኩለትን የተንቀሳቃሽ ምስል አያይዞ ጭምር ነበር ለዓለም ያጋራው። በወቅቱ ፍሳሹ በ3 ቀናት ውስጥ በተለየ መልኩ እየጨመረ መሆኑን ከመጠቆም አልፎም የጠነከረ ቅርፊት መሳይ ወለል መስራቱንም አሳውቆ ነበር። ተለቆ በነበረው ተንቀሳቃሽ ምስል ላይም ባለት ስንጥቆች መካከል ፍም እሳት በደንብ ይታይ ነበር። ይህ እንግዲህ ከሰሞኑን በዚያው የአፋር ክልል የመሬት መንቀጥቀጥ ከተስተዋለባቸው አካባቢዎች ተጠቃሽ በሆነው ዶፋን ተራራ የተከሰተው የእሳተ ገሞራ ፍንዳታ ተጠባቂ እንደነበር ከዚህ የተቋሙ ጥናት ተነስተን ለማመን አንቸገርም ማለት ነው። መረጃዎች እንደሚያሳዩት ኤርታሌ በአውሮፓውያኑ 1906 ለመጀመሪያ ጊዜ የእሳተ ገሞራ ስፍራ መሆኑ ከታወቀ በኋላ ረጅሙና ለመፍሰስ የተዘጋጀ የእሳተ ገሞራ ያለበት ስፍራ መሆኑ በባለሙያዎች ሲነገር አንድ ክፍለ ዘመን አልፏል። እነሆ አሁን ይህ ሁሉ እውን ሊሆን የተቃረበ ይመስላል። እዚህም እዚያም ያልተለመዱ አነስተኛ የእሳተ ገሞራ ፍንዳታዎች በመታየት ላይ መሆናቸውም ትልቅ ምልክት ነው። በቂ ትኩረት ያልሰጠነው አደጋና ደጃችንን የሚያንኳኳው ገዳዩ በሽታም እንደ ዝናብ ከአየሩ ላይ ለመውረድ ያሶመሶመ ይመስላል። ክፉውን ሁሉ ያርቅልንና ፈጣሪ ሀገራችንንና ሕዝባችንን ይጠብቅልን። አሜን።